የክፉ ሰው መጨረሻ ውድቀት ወይ እብደት ወይ ደግሞ ሞት ነው ማለት ነው። ሌላ ተሽሎ የሚገኝበት አማራጭ ምንም ነገር የለውም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ሰሞኑን ጠፋ ብያለሁ፣ ዋይፋይ የለኝም ነበረ፣ በ data ነበርኩኝ። ስለዚህ ብዙም አይሰራም ነበር ማለት ነው እና መጥቻለሁ፣ ከች ብያለሁ። ከዚህ በኋላ እንግዲህ ሁሌም በሰዓቴ ከችላለሁ ማለት ነው። ለማንኛውም ሁላችሁም ሰላም ብያለሁ። ሰላማችሁ ብዝት ይበል። ዛሬ እንግዲህ የመጣሁት ለየት ለየት ባለ ቪዲዮ ነው። እንግዲህ ዩቲዩቡን፣ ቲክቶኩን እንዲሁም በጣም በጣም በኢትዮጵያ ላይ ማለት ይቻላል ተወዳጁን ድራማ ይዤላችሁ መጥቻለሁ ማለት ነው። ትላንትና እንግዲህ ክፍል 51 ተለቋል። ዩአንዳ የሚባል በጣም በጣም ተወዳጅነትን ያገኘ፣ እውነት ለመናገር ይመስለኛል ከረኛ ቀጥሎ ዩአንዳ ነው አሪፍ ፊልም በዩቲዩብ ቻናል የተለቀቀው ብዬ ነው ማስበው። ብዙ ሰዎች ተወዳጅነትን ያገኘ እስከ 1 ሚሊዮን view የሚታይ፣ አንዱ ቪዲዮ እስከ 1 ሚሊዮን ቪዲዮ የሚታይ ድራማ ነው። እንግዲህ በጣም ነው ደስ የሚለው። እውነት እውነት ለመናገር በጣም በጣም አስተማሪና ይሆናል አይደለ በቃ የሆነ ጥርት ያለ ካሜራው ብዙ ነገር አለው። በቃ ደስ የሚል ነገር እና አስተማሪ ነው። እንግዲህ ትላንትና ክፍል 52 ተለቋል። በጣም በሚያሳዝን ሁኔታ ግሩሜ አርፏል ማለት ነው። ግሩሜ ሲያርፍ ግን እኔ ማለት ነው እንትና ዮአዳን የምትጎዳ መስሎ ነበር። ብዙዎቹን commentator ኦች ዮአዳ ናት የሚጎዳው፣ ዮአዳ ናት የምትጎዳው እያሉ ነበረ። ግን ደግሞ የምትጎዳው ሊዲያ ናት፣ ሊዲያ ናት ማለት ነው። ምክንያቱም ሊዲያ እስካሁን ድረስ ሰው አልሞታትም። በጣም ደካማ ነች ይሆናል አይደለ? በቃ በቤተሰቦቿ በገንዘብ ገንዘብ አጣለሁ ብላ ማታስብ ልጅ ነች። የሆነ ፍልስስ ብላ ያደገች ስለሆነች በአባቷ ሞት የምትጎዳው ሊዲያ ነች። ምክንያቱም እስካሁን ድረስ ብዙ ነገሮችን የሰራላትን፣ ብዙ ነገሮችን ሲመክራት፣ ብዙ ነገሮችን ሲያደርግላት በዛን ሰዓት እኔ እኮ ለአንተ አባቴ እንደዚህ አይደለህም፣ እንደዚህ አይደለህም እያለች ብዙ ነገሮችን ያለችዋል እና ያንን አሁን ቀስ በቀስ እያስታወሰች የምትጎዳው ሊዲያ ናት። ምክንያቱም ዩአዳን በጣም ጠንካራ ልጅ ናት። ሲቀጥል ደግሞ ጠንካራነቷ ብቻ ሳይሆን ሰው ሰጥቷታል። በቃ እናትና አባቷ ሞተውባታል። በጣም ጠንካራ አድርገዋታል። ከዛም በኋላ ደግሞ ማህሌትንና ሳሚን በጣም የሚወዷት፣ ልክ ማህሌት አሁን ልክ እንደ እናቷ ነው። በቃ እንደውም እኔ በጣም ነበረ የፈራሁት ማለት ነው። አጎቷን ካጣች በጣም የሆነ ነገር ትሆናለች ብዬ ነበረ። ግን ደግሞ እሷ እንደውም ካስታወሳችሁ ካያችኋት እያስታወሰች ነበረ ሳሚ ሊስማት ምናምን እያለ የሆነ እሱ ቪዲዮ ቆይ እንደውም ላስገባላችሁ። ይሄንን እያስታወሰች ነበረ። በጣም ነው የገረመኝ። ምክንያቱም አልጠበቅኩም ዮአንዳ አጎቷ ስለሞተ በጣም ትጎዳለች ብዬ ነበረ ያሰብኩት። ማለት ማንም የላትም በቃ አንድ አጎቷ ብቻ ነበረ ያላት ብዬ ነበረ ማስበው። ግን ደግሞ ያው ሜላትም እንደ እናት ነች። እውነት ለመናገር ሜላት አንዳንዴ ፈጣሪ ሲወዳችሁ ማለት ነው በጣም የሚወዳችሁን ሰው ይነጥቅና ከዛ ያን ነገር ያጠነክራችሁና ሌላ ለእናንተ የሚወዳችሁን ሰው ሌላ ሰው ይተካላችኋል ማለት ነው። እና በጣም ነው የገረመኝ። ለማንኛውም ዮአንዳ በጣም ጠንካራ ሆና፣ እኔ ግን በጣም በዚህ ድራማ ምን እንደገረመኝ ታውቃላችሁ? ሊዱ አሁንም አባቷን አጥታ ዮአንዳ እንደዛው እንደ የዋህነቷ ቀጥሎ ማለት ነው ያን ሁሉ ነገር ስታደርጋት ታስታውሳችሁ። እንግዲህ እናትና አባቷ ሞተው እያስታወሰች እናትና አባትሽ እኮ እንደዚህ ናቸው ሞተዋል፣ አንቺ እኮ እናትና አባት የለሽም፣ በጣም ብዙ ነገሮችን ብላት አልፋለች። በዛን ሰዓት በጣም ነበረ ህሌናዋን የምትነካት። ትላንትና ግን እሷ በቃ እኔ እንደውም የኔ ኃላፊነት ነሽ አንቺ የኔ ኃላፊነት ነሽ፣ እንደ እህትማማች ኃላፊነቴን ወስጄ እንቀጥላለን ምናምን እያለቻት ሊዲያ ግን እንደዚህ እያቀፈቻ ማለት ነው የሆነ ሴራ እያሰበች ነበር። ገባችሁ? በቃ ሊዲያ ማለት ልክ የእናቷ ብጤ ነች ማለት የማትቀየር ነች። የሆነ ሰዓት ትቀየራለች ብዬ አስቤ ነበር፣ ግን በፍጹም አትቀየርም። ምክንያቱም የሂሩት ልጅ ነች። በቃ እኔ በጣም አንዳንዴ የሰው ልጅ እኮ አስተዳደጉን ነው የሚመስለው ሲባል ኧረ ይሄማ በፍጹም አስተዳደጓቸውን የማይመስሉ ልጆች አሉ። ቀበጥ ሆነው አድገው ከዛ ማለት በቃ ጋጦጡ ቤተሰብ ውስጥ አድገው ስነ ስርዓት ያላቸው ልጆች አሉ። እንዲሁም ደግሞ ስነ ስርዓት ያለበት ቤት በደንብ ተቀጥተው ተመክረው ያደጉ ቤት አድገው ከዛ በኋላ ጋጦጥ የሆኑ ልጆች ብዙዎች ስለማቅ ማለት ነው። ግን ደግሞ አሁን የሂሩት ልጅ ሊዲያ ማለት ነው፣ ሊዲያ በጣም ክፉ ነች። በጣም ምክንያቱም አሁን ላይ ሸር ነው የምታስበው። አሁንም ቢሆን እንደዛ እያቀፈቻት እኔ እኮ ኃላፊነቴ ነሽ ምናምን ብላ በጥፊ ስትመጣት ዩአንዳ ሊዲያ ማለት ነው። በዛን ሰዓት እንደውም መልሳ ትጣላታለች ምናምን ብዬ በጣም ፈርቼ ነበረ። ግን ደግሞ አልተጣላቻትም። ያ ፎቶ ደግሞ እቤት ሄዳ ፎቶዋን በዛን ሰዓት አንድ ላይ የተነሱትን ፎቶ ሊዲያ ቀድማ ያነሳችበት ምክንያት በጣም ነው የገረመኝ ማለት ነው። በጣም እንደውም ቀድማ ያንን ቤቱን የሚያስመልስበትን ፋይል እንዳታነሳው በጣም ፈርቼ ነበረ። ለማንኛውም እንትን አድርሳበታለች ዩአንዳ ማለት ነው። እና የትናንትናው ቪዲዮ አሁን ማለት ነው በጣም ነው የገረመኝ የእውነት። ምክንያቱም ሂሩት ባሏ እንደሞተ ስትሰማ በጣም ነው ያዘነችው። ያኔ እንደውም አበደች አላበደች እያልኩኝ በጣም ግራ ገብቶኝ ነበረ። እና ማለት እኔ አሁን በዚህ ፊልም ላይ የተማርኩት ነገር ቢኖር በቃ የሰው ልጅ ክፉ፣ አሁን ሂሩት ማለት ነው በጣም ተንደላቃ የምትኖር ሴት ነበረች። ምርጥ ባል ነበራት። ምርጥ አሁን እንትና ራሱ እቺ ዩአንዳ ለእሷ በጣም ጥሩ ልጅ ነበረች። ሊዲያንን ብታስተምራት ጥሩነት ብታስተምራት ጥሩ ትሆን ነበረ። ግን እሷ አንደላቃ ምናምን ነው ያኖረቻ ማለት ነው። ግን ደግሞ መጨረሻዋ እሷ የተሻለ ህይወት፣ የተሻለ ገንዘብ፣ የተሻለ ሀብት ስትፈልግ መጨረሻዋ ውድቀት ነው የሆነባት ሂሩት ማለት ነው። እንዲሁም ሁሉም ቤተሰብ ማለት ይቻላል ያው በባንክ ቤታቸውን በባንክ እዳ ተይዟል። አሁን የሚኖሩበት ቤት በፍጹም የማይገናኝ ቤት ነው ከድሮ ቤታቸው ጋር። አሁንና የድሮ ቤታቸው በስማም ግራ ነው የሚያጋባው። እና የሰው ልጅ ምንም እንኳን የሆነ ቀን ተስተካክሎላችሁ የሆነ ቀን ገንዘብ ሊኖራችሁ ይችላል። ግን ደግሞ ገንዘብ አላፊ ጠፊ ነው። በቃ በፍጹም ማለት ነው። እና ፍቅር አሸናፊ ነው። ፍቅር ያሸንፋል። በቃ ፈጣሪም የሚወደው ፍቅር ሲኖረን ነው። ዩአንዳ አሁን ማለት ነው ለገንዘብ ምንም ነገር ምንም በቃ ቦታ የላትም ማለት ሰው ነው እሷ የምትፈልገው፣ እኔ ሰው ነው የምፈልገው እንጂ ገንዘብ ምንም ማለት አይደለም ነው የምትለው። እና እሷ ናት ኋላ ሀብታሟ፣ ግን ለገንዘቧ ይሄን ያህል ስግግብ አትልም። እነዛ ግን ሰው ገንዘብ ላይ እንኳን ተቀምጠው ሌላ የሰው ገንዘብ ለማግኘት በጣም እየጣሩ ነበረና አሁን ላይ ሂሩቴም እዛ ጎዳና ላይ ወጥታለች። ሊዲያም እንግዲህ እንደምታዩት እንደዛ የምትሞላቀቅበት አባቷ፣ እንደዛ የምትኮራበት አባቷ ዩአንዳን አንቺ እኮ አባት የለሽም፣ አባቴን ነቀጥሽኝ፣ አባቴን አንቺን ብቻ ነው የሚወዱ እኔን አይወደኝም እያለች በጣም ግራ ነበረ የምታጋባው አባቷን ራሱ ማለት ነው። ትላንትና እንደውም ዩአንዳን አንቺ አባቴን ነቀጥሽኝ ምናምን አለቻት። እኔ በጣም የሚገርመኝ ማለት ነው አንድ ሰው በቃ የዋህ ከሆነ፣ ምስኪን ከሆነ ሁሌም የሆነ መጥፎ ነገር ሲፈጠር እዛ ሰው ላይ ነው የሚያርፈው ማለት ነው። እና ለማንኛውም ሊዲያ በጣም ነው ከዚህ በኋላ በጣም ነው የምትጎዳው ብዬ ነው የማስበው። ግን አሁንም ክፋቷን በቃ ክፋቷን አልተወችም። የሆነ ሴራ አስባለች። ግን ደግሞ እናትየዋ ይመስለኛል ሳታብድ አትቀርም በእርግጠኝነት ማለት ነው። ምክንያቱም የሆነ በጣም እየደነገጠች ነበረ። ካበደች ግን በጣም ነው ግራ የሚገባት ሊዲያ ማለት ነው። አሁን መሆን ያለባት በመጨረሻ መሆን ያለባት ብዬ የማስበው ሊዲያ ተመሳስላ ዮአንዳን ይቅርታ ጠይቃ ሁሉም ነገር፣ ዮአንዳ ደግሞ በጣም የዋህ ናት። እንኳን ይቅርታ ጠይቃት ባትጠይቃት ራሱ አሁን እኔ ለእኔ ኃላፊነት ነሽ፣ ከዚህ በኋላ እኔን እያማከርሽ ነው የምታደርጊው ነገሮች ሁላ የምታደርጊው እያለቻት ነበር። እሷ ግን ምን አገባሽ አይመለከትሽም እያለቻት ነበረ። ግን እሷ ብታውቅበት አሁን ዮአንዳን ይቅርታ ጠይቃ እና አብረው ቢሆኑ ከዛ እንደገና ያን ቤታቸውን አስመልሰው ቤታቸው ቢገቡ አሪፍ ነበረ። ግን ደግሞ ድራማው እንደዚህ መሆን ስለሌለበት ከዛ ስለሚቀጥል አሁን ሊዲያ ገና አሁን ብዙ ነገር አስባለች። የሆነ ስታቅፋት በጣም እንደዚህ ክፍት ብሏት ምናምን ነበረ ያቀፈቻ ማለት ነው። የሆነ ሴራ እያሰበች ነው። እናትየዋም የሆነ ሴራ እያሰበች ነው። ደስ የሚለው ደግሞ ምን እንደሆን ታውቃላችሁ? ይሄ ድራማ ማለት ነው በቃ ቶሎ ቶሎ ነው የሚለቁት። በ2 ቀን ወይ በ3 ቀኑ እንደዛ ነው የሚለቁት። እኔ አሁን የአማርኛ ድራማም ሆነ ፊልም ማየት ካቆምኩ ቆይቻለሁ። ምክንያቱም በጣም ተስፋ ነው የሚያስቆርጡት፣ ጀምረው ይተውታል። ግን ደግሞ እነኚህ አሁን አንዳና ሀረግ ቶሎ ቶሎ ነው የሚለቁት። በአጠቃላይ ለዛ YouTube channel ላይ የሚለቀቁ ድራማዎች በጣም አሪፍ ነው። እንዲሁም ቶሎ ቶሎ ነው የሚለቀቁት። ነገር ግን የሆነ ድራማ ጀምረው አቋርጠው ትተውታል ማለት ነው። ዮናስ ያለበት ፊልም እንደውም ቤቱ ገብታ ሴተኛ አዳሪዋ ቤቱ ገብታ አልወጣም ያለችው ማለት ነው። ሳሪ ታስታውሳችሁ እና እሱን ድራማ ስላቋረጡ በጣም ተናድጄ ነበረ። ግን ይሄንን አላቋረጡብንምም። እንግዲህ ቶሎ ቶሎም እየለቀቁልን ነው። እናመሰግናለን። እንግዲህ ክፍል 52 በቅርብ ልቀቁልን እባካችሁ እያለሁ በአክብሮት እጠይቃለሁ ማለት ነው። የዩአንዳ ድራማ ተዋናያዎች ማለት ነው። ለማንኛውም ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። በሌላ ቪዲዮ እስክንገናኝ bye bye።